እግዚአብሔር የሚያደርገው ሰው፣ እግዚአብሔር የሚያውቀው ሰው፣ እግዚአብሔር የሚያውቀው ሰው። እግዚአብሔር ሁላችሁን አላቅም ያለ ነው። ምን ታመጣለህ? አያውቅም። እግዚአብሔር ሁላችሁን አያውቅም። ቤተክርስቲያን ውስጥ አሜን አንደኛ፣ ሰፈር ስትሄድ ሀሜት አንደኛ። ቤተክርስቲያን ውስጥ በአሜን አንደኛ፣ ሰፈር ውስጥ ስትሄድ በአሜን አንደኛ። ይሄን እግዚአብሔር አያውቅም፣ brother፣ አያውቅም፣ ተው አያውቅም። ለእግዚአብሔር መኖር church ውስጥ color ኣችን የምንቀይርበት system ሳይሆን ለእግዚአብሔር መኖር ከተማና ቤት ውስጥ፣ ሰፈር ውስጥ፣ በሁሉም ስፍራ ላይ እግዚአብሔር አለ ብለህ ስትፈራ እግዚአብሔር ያያል። አንዳንዱ ነቢይ ጋር መጥቶ ነው ሃሌሉያ ሻካቦራ የሚለው። ልክ ሰፈር ሲሄድ አጋንንት ነው የሚሆነው። በዚህ ጉዳይ ላይ እግዚአብሔር አያውቅም። እግዚአብሔር ስራውን የሚመዝን አምላክ ነው። ለመሰል ለምን ማክራዲያ ለመሰል ዘካርያስ ኤልሳቤጥ በእግዚአብሔር ፊት ላይ የተጎበኙት እነዚህ ሰዎች እግዚአብሔርን በመፍራት ነው የሚያመልኩት። ሰፈርም እግዚአብሔርን በመፍራት፣ በመውጣት በመግባት እግዚአብሔርን በመፍራት። አሁን ያለው ትውልድ ከነቢይ አንድ ትንቢት ይፈልጋል። ሰፈር ሲሄድ አይዛብ፣ ቤተክርስቲያን ሲመጣ አገልጋይ። No፣ አይሆንም። እግዚአብሔር ስራህን ያያል። እግዚአብሔር ስራህን ያያል። ይሄ አሁን ያለው ህዝብ በጣም አስፈሪ እንደሆነ ነው የምነግርህ። የጠጣ church እኮ እጁን ኪሱ ውስጥ ከቶ ይገባል በድፍረት ወደ እግዚአብሔር። መጽሐፍ ቅዱስ ስሙ፣ መጽሐፍ ቅዱስ ጠጥቶ እኮ ነው የምልህ፣ ጠጥቶ እጁን ኪሱ ውስጥ ከቶ መጥቶ ጉባኤ ተካፍሎ ይሄዳል። ይሄ አሁን ደግሞ እግዚአብሔር ከእኔ ጋር ያለ ትንቢት ይፈልጋል። ምን አይነት ዘመን ውስጥ እንዳለ ልብ አድርጉ። ምን አይነት ጊዜ ውስጥ እንዳለ ዝም ብላችሁ ቆማችሁ አስቡ። የእግዚአብሔር የመገኛው ትልቁ ውጤት የኔ የትንቢቴ ልክ ሳይሆን የእግዚአብሔር የመገኛው ውጤት፣ ስሙኝ፣ የፓስተር ጥግ ሳይሆን የእግዚአብሔር የመገኛ ውጤት ይኸውልህ፣ የእግዚአብሔር የሚገኘው ወይ የአንተ እድገት ልክ በጣም አጋንንት ስለመታ ሳይሆን፣ በጣም ስለተነበይክ ሳይሆን እግዚአብሔርን ስትፈራ አድጋል። እግዚአብሔርን የፈራ ካለ አንተ ያደግከው። የጥበብ ሁሉ መጀመሪያ ካለ በኋላ already እግዚአብሔርን መፍራት ነው ይላል። እግዚአብሔርን ካልፈራ ያደግክ አይደለም። እግዚአብሔርን ካልፈራ ነቢዩን የፈራ እንጂ እግዚአብሔርን የፈራ አይደለም። እግዚአብሔርን ካልፈራ ቤተክርስቲያን መሪን የፈራ እንጂ እግዚአብሔርን የፈራ አይደለም። እግዚአብሔር ደግሞ ነቢዩን ነው፣ ነቢዩንም ፓስተርንም እየፈራ ፍሬ በአንተ ህይወት ላይ አይፈጸምም። ነቢይን ልታከብር ትችላል። ፓስተርን ልታከብር ትችላል። ለምን? መሪን ልታከብር ትችላል። ለምን የምታከብረው? እግዚአብሔር ነው የሾማቸው። ልታከብር ትችላል። ግን በእውነትና በመንፈስ የሚያስፈራ የሚያስደነግጥ ማን ነው? አንድና አንድ እግዚአብሔር ብቻ ነው። ሰው እግዚአብሔርን አልፈራም። ስለዚህ ነው ስራህን አውቄያለሁ፣ ስራህን አውቄያለሁ። ምን አይነት ስራ ነው የታወቀው? በእግዚአብሔር ፊት ላይ እንከን የሌለበት life፣ በእግዚአብሔር ፊት ላይ ነቀፋ የሌለበት life፣ በእግዚአብሔር ፊት ላይ በመንፈስና በእውነት የሆኖ የሚያመልከውን መንፈስ አየና ስራህን አውቄያለሁ ካለ በኋላ፣ ስራህን አውቄያለሁ ካለ በኋላ ከፊትህ ታላላቅ በሮችን እከፍታለሁ ካለ በኋላ ማንም ሊዘጋው አይችልም አለ። ስለዚህ ዛሬ ያንተ ስራ በእግዚአብሔር ፊት ይታወቃል። ምን ያክል ግልጽ ነው? ምን ያክል አንተ በእግዚአብሔር ፊት ላይ ስራዬን እግዚአብሔር ያየ ነው ወይስ አላየም ለሚለው ምን ያክል ready ነህ? ምን ያክል ታውቃል? በጣም ሰዎች ስሙ፣ እግዚአብሔር በእኛ ህይወት ላይ የምንዝትበት ዛቻ፣ ክብር ለኢየሱስ ይሁን። አንዳንድ ጊዜ በአጋንንት ውስጥ ያሉ ሰዎች ይዝታሉ። አጋንንት ግን አለባቸው፣ ግን በአጋንንት ያሉ ሰዎች ይዝታሉ። የሚዝቱት እግዚአብሔር እነሱ ውስጥ ያለውን መንፈስ እንዳያወጣ የተቃረኑ ነው። የሰማችሁ አለ? የተቃረኑ እንዲወጣ የማይፈልጉ ሰዎች አሉ። ነፃ እንዲወጣ የማይፈልጉ ሰዎች አሉ። በየትኛውም መስፈርት ላይ ሰው ከደረሰበት መብለጥ ከፈለጋችሁ፣ ሰው ያላየውን ክብር ማየት ከፈለጋችሁ፣ በጌታ ፊት እምላችሁ ምስጢራዊ ትምህርት ነው ማወራችሁ። ሰው ያልደረሰበት ቦታ መድረስ ትፈልጋላችሁ። ሰው ያላየበት ቦታ ማየት ትፈልጋላችሁ። ትልቁ ነገር መድኃኒቱ እግዚአብሔርን መፍራት ነው። የሰማችሁ ያለ ትልቁ ሚስጥር እግዚአብሔርን መፍራት ነው። እመኑ፣ እመኑ፣ እመኑ። እግዚአብሔርን የፈራ ሰው ማንም አማካሪ አይፈልገውም፣ ይከብራል። ማንም አማካሪ አይፈልገውም፣ ይከብራል። ብዙ ጊዜ የተሰቃየ ነው፣ የተቸገር ነው። እዚህ ቤት ውስጥ አጋንንት ይመታል።
እዚህ ቤት ውስጥ ጸሎት አለ። እዚህ ቤት ውስጥ ትንቢት አለ። ሰዎች ግን እግዚአብሔርን አይፈሩም። እኛ ላይ ያለው ጸጋ ነው የሚሰራው አልፎ። ሰዎች እግዚአብሔርን አልፈሩም። አንተ ላይ ያለው ጸጋ አልፎ አጋንንት ይመታል። አንተ ላይ ያለው ጸጋ አልፎ ይተነብያል። ሰዎች ግን እግዚአብሔርን አይፈሩም። የሰማችሁ ነው። ስራህን አውቄያለሁ። ለካ እግዚአብሔር እንደ ስራ ነው የሚሰራው፣ እንደ ስራችን ነው የሚሰራው፣ እንደ ስራችን ነው የሚሰራው። አገልጋይ ተባብለን፣ ነቢይ ተባብለን፣ ስሙ፣ እግዚአብሔር ቀብቶ ቤተ ክርስቲያን ውስጥ ጴንጤ ነን ብያለሁ። ቤተ ክርስቲያን ውስጥ በአሜን ነው የምንታወቀው። ሰፈር ስንሄድ በሐሜት ነው የምንታወቀው። እርግጠኛ ሆኜ ነው የማወራው። በዚህ ውስጥ እግዚአብሔር የሚከፍት በር የለም። በዚህ ውስጥ እግዚአብሔር የሚያይ በር የለም። ይከፈታል ብለህ ታለቅሳለህ እንጂ አይከፈትም። ይከፈታል። ነቢይ ሊተነብይልህ ይችላል። አይከፈትም፣ አይከፈትም። ስራህን አውቄያለሁ። እግዚአብሔር ከእሱ ጋር ያለ ሰው ምን አይነት ሰው ነው ብላችሁ ስታስቡ፣ እግዚአብሔር ከእሱ ጋር፣ ከእኔ ጋር እግዚአብሔር በመኖር ትምህርት እፈልጋለሁ ትላላችሁ። ከእኔ ጋር እግዚአብሔር በመኖር ምን ያክል ማወቅ እፈልጋለሁ ትላላችሁ። ከእኔ ጋር እግዚአብሔር መኖርን ማረጋገጥ እፈልጋለሁ ብላችኋል። የራሳችሁን መብት ማድረግ ታቆማላችሁ ማለት ነው። እግዚአብሔር ከአንተ ጋር መኖሩ ምልክት የምትፈልጊው ነገር ማድረግ አትችልም፣ ያስቆምሻል። በዛን ሰዓት በትክክል እግዚአብሔር ከማን ጋር ነው? ከእኔ ጋር። ምንድን ነው የምታቆመው? ሐሜትን ያስቆማል፣ ውሸትን ያስቆማል፣ በደልን ያስቆማል፣ ወንድምን መግደል ያስቆማል። የሰማች አይደል? ስለ አንዱ ወገን ስታወራ ዝም በል ይላል። Already በዛን time እግዚአብሔር ከአንተ ጋር እንዳለ ታውቃለህ ማለት ነው። ሰዎች እግዚአብሔር ከነሱ ጋር እንዳለ still አሁን በጣም በመንፈስ ዓለም እኔ ማየውን እግዚአብሔር ቢገልጥላችሁ ያሳዝናል፣ ያሳዝናል። እውነቴን ነው። እኔ በመንፈስ ዓለም ማየውን እናንተ ብታዩ በጣም ነው የምታለቅሱት። Normal ነው። ምንም ነገር የለም። ሰዎች ምንም ነገር የለም። ምንም ነገር የለም። ምንም ነገር የለም። እግዚአብሔር መጥቶ የሚመሰክረው፣ እግዚአብሔር መጥቶ እኛን የሚጎበኘው፣ የተከፈተ በር የሚሰጠው ስራችን ላይ። Already የተከፈተ በር ሰጥቼሃለሁ አይደለም ብሎ እግዚአብሔር የተናገረ ያለው፣ ስራህን አውቄያለሁ። አይተህ ስራ፣ አንተ ምን አይነት ስራ የሰራ ነው የተከፈተ በር የምትፈልገው? ወንድምን የገደልክ የተከፈተ በር አትፈልግ። ስማ፣ ለሰው ምቀኝነትን ይዘህ ነቢይ አትፈልግ። Already ጠላት ለአንተ ጎረቤት demon አጋንንት ሳይሆን ላንተው ጠላት ራስህ ነህ። ላንተው ጠላት ማንም አይደለም። አንተ ራስህ ለራስህ ጠላት አንተ ነህ። ማንም አይደለም። ሰው አላወቀም። ምስጢር የሆነ ነገር ዛሬ እናገራችኋለሁ። ሴጣን ከባህር ማዶ አይደለም የሚመጣው። ሴጣን ራስህ አንተ ነህ። አንተ ነህ የምትቀየረው። ክብር ለኢየሱስ ይሁን። አሜን አትሉም ወይ? ስራህን፣ የኔ ስራ፣ መጽሐፍ ቅዱስ በዚያ ስፍራ ላይ ስራህን አውቄያለሁ፣ እነሆም በአንተ ፊት የተከፈተን በር ልሰጥ ነው። እንግዲህ እግዚአብሔር ያወቀው ሰው፣ ስራውን የመዘነለት ሰው፣ ለእግዚአብሔር በፊቱ ላይ እግዚአብሔርን በቅድስና ያመለከ ሰው፣ በቅድስነት እግዚአብሔርን ፈርቶ ያገለገለ ሰው የሚከፈትለትን በር የተባበሩ መንግስታቶች መዝጋት አይችሉም። ለምን? እግዚአብሔር ስራዬን አውቆ ነው። መጽሐፍ ቅዱስ ሲናገር ሁሉንም እንደየስራው እከፍላለሁ ይላል። እግዚአብሔር እኛ ለሱ በኖርነው ልክ ነው። ስሙ፣ እግዚአብሔር ሁላችንን ምን ያደርጋል? ያውቃል። ሁላችንን እግዚአብሔር ይወዳል። ሁላችንንም እግዚአብሔር፣ ክብር ለኢየሱስ ይሁን። ብርድ መጥቶኛል። እሺ፣ ክብር ለኢየሱስ ይሁን። ስለዚህ ሁላችንን እግዚአብሔር ምን ያደርጋል? ያውቃል። ሁላችንን ስላወቀ ሁሉም ሰው አይጸልይም ወደ እግዚአብሔር ነፍሴ። እግዚአብሔር ግን ሁላችንን ልጅ የሚለው አይደለ? እግዚአብሔር የሚከፍተው እግዚአብሔር ጋር በቀረብነው ልክ። ሁሉም ሰው እግዚአብሔር ሰባት ልጅ መካከል አንዱ ልጅ ነው የሚማረው፣ ስድስቱ ዱርዬ ነው። ግን የአንድ አባት ልጅ ነው። እግዚአብሔር የሚፈርደው ለሚማረውና ላመለከው ወይም ደግሞ ለኖረለት ሰው። ሰው ዝም ብሎ እግዚአብሔር የተከፈተ በር ይሰጣል ብትል አይሰጥም። ለምንድን ነው የማይሰጠው? ስራህን ያያል። ስማ፣ ያመነዘርክ፣ ያጭበረበርክ፣ እየሰረክ፣ የሰማችሁና እየሰረክ እግዚአብሔር ያደርግልኛል ብትል አያደርግም። እግዚአብሔር ስታመልከው በምንድን ነው ይላል። ስትሰግድልኝ በምንድን ነው ይላል። ስትኖርልኝ እንዴት ነው ይላል። የቅድስናን life አንተ ላለህን? በእውነት እኔን ፈርተህ ነው የምታመልከውን? እግዚአብሔር ስራህን ካየ በኋላ እጅህን ነው የሚይዘው። ስራህን ካየ በኋላ፣ ስራህን በእግዚአብሔር ፊት የሚመዘገብ ስራ ነው ያለው። በእግዚአብሔር ፊት የማይመዘገብ ስራ ያለው።
እግዚአብሔር ያይና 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 በፊቱ ላይ ምን ያክል እንደተመላለስ ካየ በኋላ ቀኝ እጅህን ይዛል። ቀኝ እጅን ከያዘ በኋላ እንደዚህ ነው የሚለው፣ በአንተ ፊት አሁን የተከፈተውን በር ልሰጥ ነው አለ። በመጀመሪያ ሰዓት ስራህን ያ አውቃለሁ፣ ስራህን አውቃለሁ። የገባችሁ ነው። አንተ በእግዚአብሔር ፊት የሚታወቅ ስራ ይሰራ ነው የለም? በእግዚአብሔር ፊት አንተ የሚታወቅ ስራ ትሰራለህ። ያለበለዚያ ስራ፣ መልካም ስራ ለጎረቤት ሳይሆን ለማን ነው?
ይህን ቪዲዮ ስለተከታተላችሁ እናመሰግናለን። ቪዲዮን subscribe፣ like እንዲሁም share በማድረግ ከኛ ጋር የመንግስቱን ሥራ እንድትሰሩ ይሁን። ወደ እግዚአብሔር መቅረብ ዓለም አቀፍ ቤተ ክርስቲያን አማን አጥቢያ እግዚአብሔር ድል ይሰጣል። ተባረኩ።